ሁል ጊዜ ከጎናችን ነው። እስከ ዛሬ የሰራነው ስራ አንድም ከዛ ውጭ የሰራነው ነገር የለም። በሙሉ ከኛ ጎን ይቆማሉ። እነሱም ቢሆኑ ጥቂት ስለምንሆን ከ100,000 በላይ የሚሆን ህዝብ ያለው እዣ በዚህ ህዝብ ብቻ ማስተባበር ስለማይቻል ጋበርን የሚያግዝ፣ ጋበርን የሚረዳ፣ ጋበርን የሚመክር፣ ጋበርን የሚቆጣጠር የመማክርት ጉባኤ ያስፈልገናል ብለን አንድ በዚህ ረገድ ነው ያረግነው። ሁለተኛ ቅድም እንዳልኩት የጋበር አባል አሁን ከ700 በላይ ሆኗል። በአጭር ጊዜ ውስጥ ከ1000 በላይ እናደርሳለን ነው የምንለው። እንደውም እስከ 8000 እናደርሳለን የሚል ሀሳብ ነው ያለን። ያ ካደረስን ያ ሁሉ ሰው የምንሰበስብበት ሜዳም አዳራሽን ስለማይኖር ያን የሚወክል ሰው ይኑረን በሚል ነው የመረጥነው። ያ የሚወክል ሰው ደግሞ በምን መመዘኛ እናድርገው ብለን ስናይ ህዝብ በማስተባበር ብቃታቸው፣ በእውቀታቸው፣ በበጎ ስራቸው፣ በሀብታቸው፣ በተሰሚነታቸው የተመረጡ እኛ ያልነው ከ200 እስከ 250 ሰው እዣን ወክሎ ወረዳችንን ወክሎ ከወረዳውም ከዣ ማህበረሰብ የተውጣጣ ሰው ቢኖረው ብለን ነው የመረጥነው። ይሄ ስንመርጥ ያልደረስንባቸው ያላወቅናቸው በርካታ ሰዎች ይኖራሉ። ስለዚህ ከእናንተ በሚጠቆመን መሰረት ለዚህ ፍላጎት ያለው በዚህ ያመነ ህብረተሰባችን ለማነሳሳት የሚያግዘን ሰው ካለ በየጊዜ እየተጨመረልን እስከ 250 ልናደርሰው እንችላለን። 200 ይበቃል ካልን በ200 ዛሬ አስበነው የነበረው እስከ 200 ሰው ነው። በተለያየ ምክንያት ደግሞ ሁል ጊዜ ባሰብነው ልክ ሰው ስለማይገኝ ቁጥሩ በርከት አድርጎ መያዙ የተሻለ ነው የሚል እምነት አለን። ስለዚህ አንዱ ዓላማው በህብረተሰቡ መካከል የትብብርና የበጎ አድራጎት መንፈስ በማሳደግ ተወላጆችና ደጋፊዎች በገንዘብ በእውቀት እንዲረዱ ማድረግ ነው። ስለዚህ እንደዚህ የበጎ አድራጎት ስራን በህብረተሰባችን ውስጥ እንዲሰርጽ በልጆቻችን ውስጥ እንዲሰርጽ ብናደርግ ነው። ዛሬ ያደገው ዓለም በአብዛኛው በእንደዚህ ሀገር ነው እያደገ እየጨመረ የሚሄደው። ሌላው የህብረተሰባችን ማህበራዊ ትውፊቶች በማዳበር በእውቀትና በስነ ምግባር የታነጸ ትውልድ ነገ ተኪዎቻችን ነገ አካባቢያችን የሚረከቡት እነሱ ናቸው። ባህላችን ሳይጠፋ፣ ጉራጌነታችን ሳይጠፋ፣ ቋንቋችን ሳይጠፋ በስነ ምግባር የታነጸ ትውልድ መፍጠር ላይም አስተዋጽኦ ያደርጋል በሚል ጥቅል ባለ ዓላማው ያስቀመጥነው እነኝን ነው። ሌላው የጉባኤው አመራር አካላት ብለን ይሄ ጉባኤ የራሱ ሰብሳቢ እንዲኖረው፣ ምክትል ሰብሳቢ፣ ከጋበር ቢሮ የሚመደብ ጸሐፊ፣ አልፊውና አድካሚው ስራ ጸሐፊነቱ ስለሚሆን ከጋበር ቢሮ የሚመደብ ጸሐፊና ሌሎች 8 አባላት ያሉት በአጠቃላይ 11 ሰው ያለው የመማክርት ጉባኤው የሚመራ አንድ አካል ቢኖረው ብለናል። የመጀመሪያው የጉባኤው አመራር አባላት አሁን እገሌ ገሌ ማን ይሁን የሚለው ላይ ችግር ውስጥ እንዳይገባ የመጀመሪያው በዛሬ ዕለት በምስረታው ላይ የሚመረጡት እኛ ብናቀርብ የጋበር ቦርድ ቢያቀርብ፣ ከዚህ በኋላ ግን አሁን የመረጥነው የመማክርት ጉባኤ መሪዎች አሉ። እኛና የጋበር ቦርድና ዛሬ የተመረጠው የመማክርት ጉባኤ በቀጣይ የሚመረጡ ሰዎች በጋራ እንድናቀርብላችሁና ከዛ በኋላ እናንተ አስተያየት ሰጥታችሁበት በገሌ ምትክ ገሌ ይሁን፣ ገሌ ይጨመር፣ ገሌ ይውጣ የምትሉትን ብላችሁ ብናጸድቅ፣ የስራ ዘመኑ በእኛ እይታ 3 ዓመት ቢሆን፣ አንድ የተመረጠ ሰው ለሁለተኛ ጊዜ ደግሞ ሊመረጥ ይችላል። ካልሆነም 3 ዓመቱ አገልግሎ በሌላ ሊተካ ይችላል። ለሁለተኛ ዙር ግን የመመረጥ ስልጣን ይኖረዋል። ቅድም ያልኳቸው ይሄ ሰብሳቢ፣ የዚህ ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊው የስራ ድርሻቸው የተለመደው ነው። ያው ስብሰባውን መምራት፣ ምክትሉ ዋናው በሌለበት ጊዜ ጸሐፊው ደግሞ የጽህፈት ስራው ማከናወኖቹ የታወቁ ስለሆኑ ነው የዘለልኩት። ጉባኤው ይሄ ጉባኤ እኛን ሁላችንም የስብሰባ ጊዜያችን በ4 ወር አንድ ጊዜ ብንገናኝ ደግመን ደጋግመን ያልነው ነው። ጥሩ ነገር ከሰራን እዣን የምንቀይረው ከሆነ በ4 ወር አንዴ መገናኘት አይበዛም። በ4 ወር አንዴ ተገናኝተን ብንመክር እያልን ነው። ስለዚህ በአመት 3 ጊዜ ይሆናል ማለት ነው። አስፈላጊ ሆኖ ከተገኘ የዚህ አመራሩ አሁን የምንመርጠው አመራር አስቸኳይ ስብሰባ ሊጠራን ይችላል። የጉባኤው ቦታና መሰብሰቢያ ቦታ ጉባኤው ከሚካሄድበት 15 ቀን በፊት በተለያየ መድረክ በደብዳቤም በስልክም በዚህ ባለን በቴሌግራም ግሩፓችንም ለሁሉ ሰው እንዲደርስ ይደረጋል። ከዛ በኋላ ዋናው ነገር ምን ይሰራል፣ የጉባኤው ተግባሩ ምን ይሆናል የሚለው ላይ አንዱ ያነሳ ነው። በትውልድ ቅብብሎሽ ጋበርን ቀጣይነት ያለው ሆኖ ቢዘልቅ፣ አሁን ባለን ቦርድ መተማመን አይኖርብንም። ሰው ነው፣ ሁሉም ያልፋል። ቦርዱ ደከም ሊል ይችላል። አሁን ግን በእውነት እኔ ራሴ ስላለሁበት ራስን ማወደስ እንዳይሆን እንጂ የጋበር ቦርድ ቀን ማታ ይሰራል። በጣም በርካታ ጊዜ በየሳምንት እንገናኛለን። መደበኛ ስብሰባችን አሁን ዘግየት ብለን እንደው ሲበዛብን በ15 ቀን አንድ ቀን online virtual የሚባለው በስልክ እናወራለን። በ15 ቀን አንድ ጊዜ በአካል እንገናኛለን። ማንኛውም አስቸኳይ ስብሰባ ሲገጥመን ግን ሁሌም እንገናኛለን። በእውነት ሊመሰገን ይገባል። በጣም ጥሩ ስራ ይሰራል። በጣም ጥሩ ነገር ያደርጋል። ስለዚህ ጋበርን ቀጣይ እንዲሆን፣ እንዲቀጥል፣ እንዲዘልቅ እንዲያደርገው ነው። ሁለተኛ ደግሞ ጋበርን በብቃትና በስነ ምግባር እንዲመራ፣ ብዙ ጊዜ ይበላል፣ ይጭበረበራል፣ እንዲህ የሚል ነገር የተለመደ ነው። አለ የለም ማለት አይቻልም። ብዙ ሰው ስለሚሰማው ምንም ነገር ቢሰማ እንዲወድቅ እንዲሰናከል ሳይሆን ለሚመለከተው አካል መንገር፣ እንዲህ ነገር ይሰማል ተብሎ ያንን ከማዛመት እንዲቀጭ ያደረገ ሰው ካለ ደግሞ እጅግ ቢያንስ ለዚህ አይመጥንምና እንዲወጣ ማድረግ። ስለዚህ በስነ ምግባር እንዲመራም ሊረዳን ይችላል። ሌላው ስትራቴጂ እቅድ ስናዘጋጅ አሁን ቅድም የአንድ ዓመት እቅድ ነው ያዘጋጀ ነው። ወደፊት ለ5 ዓመት የሚሆን እቅድ ለማዘጋጀት ዓላማ አለን። ያ ስናዘጋጅ ያ የሚዘጋጀው እቅድ የህብረተሰባችን ፍላጎት ያሟላል ወይ፣ ተፈጻሚ ይሆናል ወይ የሚለው ነገርን እየመረመረ የጋበር ቦርድን ሊያግዝ ይችላል። የጋበርንም ዓላማ በሁሉ የጉራጌ ማህበረሰብ ቢሰርጽ፣ ብዙ ጊዜ ለብቻው አንድ ከፍ ብሎ ቢታይ ጠላት ነው የሚያበዛው። አሁን እኛ ተጠናክረን ተሳክቶልን መልካም ስራ ብንሰራ በበጎ ላይ አይንም የሚችል ይችላል። ብቻችንም ማደግ አይደለም። ዛሬ ውድድር ሳይሆን ትብብር ነው የሚባለው። ስለዚህ ይሄ የጋበርን ዓላማ ወደ ሌላ ቢሰርጽ፣ ቅድም እንደተባለው ምሁር አካባቢ በተደጋጋሚ መጥተው ጠየቁን፣ እኛም አገኘናቸው። አሁን በሴት ልጆች የንጽህና መጠበቂያ እንጀምር ብለው ጀምረውታል። እንደው ለእኛ የማይመጥን ቢሆንም አቅም ስለሌለን እንደው በዝምታ ከምንተው ብለን 50,000 ብር እንሰጣለን ብለን ቃል ገብተናል። 100,000 ብር እናድርግ ብለን በተከታይ በርካታ ወጪዎች ስለሚኖሩ እጃችን ላይ ያለ ብር የተመናመነ በመሆኑ ሰጥተን በሀሳብ ግን ብዙ እየረዳን እንዲቋቋም እያደረግን ነው። ስለዚህ ሁላችንም እንደዚህ ነገር ቢደረግ እዣ ያደረገው ነገር ሁሉም ጉራጌ ማድረግ ይችላል። ተደጋግሞ ተብሏል። ለሴት ልጆች የሰጠነው የንጽህና መጠበቂያ ከምንም በላይ ነው። ይሄ ማድረግ የሚያቅተው የጉራጌ ወረዳ የለም። ስለዚህ ያለመሰባሰቡ ስለሆነ ሁሉም እንዲሰባሰብ ሁላችንም ስለዚህ ጉዳይ ብንገልጽ። ሌላው ከ18 ዓመት በላይ የሆነው በሀገር ውስጥም ከሀገር ውጭም ያለው አባል ቢሆን፣ አሁን በርካታዎቻችን ልጆቻችን አስመዝግበናል። የሚቀር አለ፣ ብዙ ሰው የሚቀር አለና ሁሉ ሰው ቢያደርግ። ስለ አባልነት ክፍያው ቅድም ብየዋለሁ። 150 ብር ከታች ላሉ በየቡና ቤቱ ለሚያገለግሉ ምናልባት ከቲፓቸው ድሮ የገንዘብ መቆጠቢያ ተብሎ በሳጥን የሚያስቀምጡትን ለጋበር ብለው እንዲያስቀምጡ እነሱ አሻራቸውን እንዲጥሉ እንጂ ለእኛ የሚመጥን ስላልሆነ የሚመጥነንን ብንገባ፣ ጋበርንም ለማጠናከር ይሄ የአንድ ጊዜ ክፍያ ያልከፈልን ሰዎች ብንከፍል፣ ደግሜ ደጋግሜ እንዳልኩት። አይ።